ሰላም ሰላም፣ እንደምን አላችሁ? ዛሬ በሌላ ወሳኝና ጠቃሚ ቪዲዮ ተመልሰን መጥተናል። የዛሬውን ቪዲዮ ከመጀመራችን በፊት ረጋ ብላችሁ በረጅሙ እንድትተነፍሱና የራሳችሁን ምርጡን ማንነት ለማግኘት በትክክለኛ መንገድ ላይ እንደሆናችሁ ለራሳችሁ እንድትነግሩ እፈልጋለሁ። ዛሬ በጣም ወሳኝና ሀያል ስለሆነ ነገር ነው የምናወራው። ያ ደግሞ ስለ አእምሯችሁ ጥንካሬ ነው። ጠንካራ የሚባል mindset ወይም ደግሞ አስተሳሰብ ወደዚች ምድር ስትመጡ አብሯችሁ የሚመጣ፣ ይዛችሁት የምትወለዱት ነገር አይደለም። ይልቁኑ በሂደት የምታሳድጉትና የምትገነቡት ነገር ነው። ይህ mindset የምንለው ነገር ህይወት የምትሰጣችሁን ፈተና በሞገስ፣ በትኩረትና ባለማፈግፈግ ለመወጣት በጣም አስፈላጊው ነገር ነው። ጠንካራ mindset በአስቸጋሪ ሁኔታዎች መካከል በጽናትና በጥንካሬ እንድትቆሙና ወደፊት መጓዛችሁን እንድትቀጥሉ የሚያግዛችሁ አቅም ነው። ስለዚህ በዛሬው ቪዲዮ ይህንን ጠንካራና የማይሰበር mindset ወይም ደግሞ አስተሳሰብ ለመገንባት የሚረዱ አምስት የህይወት ልማዶችን በዝርዝር ነግራችኋለሁ። እነዚህ ልምዶች ውስብስብ የሚባሉ ሳይሆኑ ቀላል ናቸው። ነገር ግን በዛው ልክ ደግሞ በጣም ሀያል ናቸው። እነዚህን ልምዶች የዕለት ተዕለት የህይወታችሁ አንድ አካል ካደረጋችሁ በእያንዳንዱ እርምጃችሁ ውስጥ ነገሮች ሲለወጡ ታያላችሁ። ለዚህ ደግሞ እኔ ምስክር ነኝ። አሁን ወደ ዝርዝር ጉዳዮቹ እንግባ። ቻናሉን subscribe በማድረግ ተከታተሉ። የመጀመሪያው ልማድ ምን መሰላችሁ? እያንዳንዱን ቀን በዓላማ ጀምሩ። ቀናችሁን እንዴት ነው የምትጀምሩት? ልክ የስልካችሁ alarm ሲጮህ ብድግ ብላችሁ ተነስታችሁ በቀጥታ ወደ የዕለት ተዕለት የህይወት ትርምስ ነው የምትገቡት? ወይስ ደግሞ ቀኑን ከመጀመራችሁ በፊት ከራሳችሁ ጋር የምትማከሩበት ጸጥ ያለና የተረጋጋ ጊዜ አላችሁ? ጠንካራ mindset ለመገንባት የሚያስፈልጋችሁ የመጀመሪያው ነገር ቅድም እንዳልነው ቀናችሁን በዓላማና በማሰብ መጀመር ነው። እዚህ ጋር ነው ሁሉ ነገር የሚጀመረው። ልክ ቀናችሁን ስትጀምሩ የምታደርጓቸው ነገሮች ናቸው የተቀረውን የቀኑን ሰዓታት የሚወስኑት። ስለዚህ ቀናችሁን ከመጀመራችሁ በፊት በረጅሙ ተንፍሱና ራሳችሁን እንዲህ ስትሉ ጠይቁት። ዛሬ ምንድን ነው ማሳካት የምፈልገው? እንዴት እንዲሰማኝ ነው የምፈልገው? በሉና ጠይቁ። እነዚህ ትንንሽ የሚመስሉ ቅጽበቶች ህይወት እናንተን መቆጣጠር ከመጀመሯ በፊት ቀናችሁን በእናንተ ቁጥጥር ስር ለማድረግ ያግዛችኋል። አንዳንዶች አልጋቸው ላይ በጀርባቸው እንደተኙ አይናቸውን ጨፍነው በረጅሙ በመተንፈስ ሊያደርጉት ይችላሉ። አንዳንዶች ደግሞ meditation በመስራትም ሊሆን ይችላል። ብቻ ለቀናችሁ ትኩረት ሰጥታችሁ ዓላማና መመሪያ ማስቀመጥ በጣም ወሳኝ ነገር ነው። ታዲያ በዚህ መንገድ ቀናችሁን ስትጀምሩ ህይወት ለምትሰጣችሁ ነገር ምላሽ ሳይሆን የምትሰጡት የነገሮቹ መሪ ነው የምትሆኑት። የሚገርመው ነገር ደግሞ ይህንን ነገር ለማድረግ ስትሉ አንድ ሰዓት ቀድማችሁ ከእንቅልፋችሁ መነሳት ምናምን አይጠበቅባችሁ። ብቻ ልክ እንደተነሳችሁ ቀናችሁን በዓላማ ለመጀመር እነዛን ቅጽበቶች ከሁሉ ቅድሚያ መስጠት ነው የሚጠበቅባችሁ። ይህን ነገር በተደጋጋሚ ባደረጋችሁት ቁጥር የህይወታችሁን የቀናችሁን መሪ ቅድሚያ ትችላላችሁ። መረበሽ፣ መንሸራተትና ማፈግፈግ በህይወታችሁ ይመጣ እንኳ ይህን ልማድ ካዳበራችሁት በማንኛውም ሁኔታ መካከል ተሻግራችሁ ያሰባችሁትን ፍሬያማ ቀን ማሳለፍ ትችላላችሁ ማለት ነው። ሁለተኛው ልማድ ደግሞ እያንዳንዱን መንሸራተትና መሰናክል ወደፊት ለመራመጃ መጠቀም ነው። እስኪ አንድ ነገር ልጠይቃችሁ። ውድቀትን እንዴት ነው የምትመለከቱት? ነገሮች እናንተ ባሰባችሁትና ባቀዳችሁት መንገድ ሳይሄዱ ሲቀሩ ምን አይነት ምላሽ ነው የምትሰጡት? ብስጭት ነገሮችን እንዲቆጣጠር ነው የምትፈቅዱት ወይስ ደግሞ በዛ ክስተት መካከል መማር የምትችሉት ነገር ላይ ነው ትኩረት የምታደርጉት? ጠንካራ mindset መንሸራተቶችን እንደ እድል ነው የሚመለከታቸው። ለመውደቅ እንደ ሰበብ ከማቅረብ ይልቅ ለእድገት ነው የሚጠቀመው። ፍርሃትን እንደ አንድ አስፈሪ ነገር ሳይሆን የሚመለከተው ይልቁኑ የሂደቱ አንድ አካል እንደሆነ፣ ለስኬት በጣም አስፈላጊ የሆነ ነገር እንደሆነ ነው የሚረዳው። እዚህ ጋር መረዳት ያለባችሁ ነገር መውደቅ የስኬት ተቃራኒ ሳይሆን የስኬት አንዱ አካል እንደሆነ ነው። የሆነ እንደ ምልክት የምታዩት ወይም ደግሞ የምታደንቁትን ሰው በሚገባ ተመልከቱ። ስኬታማ ሰዎች በቀላሉ ከስኬት ከፍታ ላይ አልወጡ። ሁሉም በዘመናቸው በተለያየ አጋጣሚ ፍርሃትን ተጋፍጠውታል። በእነሱና ተስፋ ቆርጠው ባሉበት ቆመው በቀሩት መካከል ያለው ግልጽ ልዩነት ምን መሰላችሁ? ስኬታማ ሰዎች የፈለገው ቢመጣ ወደፊት መራመዳቸውን አላቆሙም። ለዛ ነው ፍርሃትን አሸንፈው ከላይ መታየት የቻሉት። ከመውደቅ ጋር ያላችሁን ግንኙነት መለወጥ አለባችሁ። እንደ አስፈሪ ወይም ደግሞ እንደ መሰናክል ሳይሆን እንደ መማሪያ እድል ነው መመልከት ያለባችሁ። ምንድን ነው የሚያስተምረኝ?
ከዚህ ነገር ጠንካራ የሚያደርገኝ ነገር ምንድን ነው መማር የምችለው በሉ። ልክ ነገሮች ባሰባችሁት መንገድ አልሄድ ሲሉ ራሳችሁን መጠየቅ ያለባችሁ ወሳኝ ጥያቄ ምን መሰላችሁ? ምንድን ነው ከዚህ ነገር የምማረውና በቀጣይ ሲገጥመኝ ማሸነፍ ማለፍ የምችለው ብላችሁ ጠይቁ። ይህን mindset ደጋግማችሁ በተለማመዳችሁት ቁጥር እያንዳንዱ ውድቀት ወደ ህልማችሁ የምትራመዱበት አንድ መንገድ እንደሆነ እየተረዳችሁ ትመጣላችሁ። የፈለገ ነገሮች ቢደራረቡ እንኳን ትኩረታችሁ ትልቁ ምስል የሆነው ህልማችሁ ላይ ብቻ መሆን መቻል አለበት። ሶስተኛው ደግሞ ወደ ላይ ከፍ የሚያደርጋችሁን አዎንታዊ ግንኙነት መመስረት ነው። አንድ አባባል አለ። አንተ ማለት አብረውህ በብዛት ጊዜ የሚያሳልፉ የአምስት ሰዎች ድምር ውጤት ነህ የሚል ነው። ወይም ደግሞ ጓደኛህን ንገረኝና ማንነትህን እነግርሃለሁ ከሚለውም ጋር ተመሳሳይ ነው። እነዚህ አባባሎች በጣም ትክክለኛ አባባሎች ናቸው። በዙሪያችሁ የሚኖሩ ሰዎች በእናንተ አስተሳሰብና አመለካከት ላይ ከፍተኛ ተጽዕኖ ማሳደራቸው የግድ ነው። ጠንካራ mindset ን መገንባት ከፈለጋችሁ የግድ ዙሪያችሁን ቀና በሚያደርጉ፣ በሚያግዙና ተመሳሳይ ፍላጎት ላይ ባሉ ሰዎች መክበብ አለባችሁ። እነዛ ሰዎች ስሜታችሁ ዝቅ ሲል የሚያበረቷችሁ፣ ሁሌም ቢሆን በነገሮች መጨላለም ውስጥ ህልማችሁን እያስታወሱ የሚያነቃቋችሁ ሊሆኑ የግድ ነው። ስለዚህ ረጋ ብላችሁ ጊዜ ውሰዱና ከእናንተ ጋር በብዛት ጊዜ የሚያሳልፉ ሰዎች እነማን ናቸው? ምን አይነት ተጽዕኖ እያሳደሩባችሁ እንደሆነም ፈትሹ። ማንም ሰው perfect ሆኖ አያውቅም። ሁሉም በህይወቱ መውጣትና መውረድ፣ ከፍታና ዝቅታ ያጋጥመዋል። ታዲያ እናንተም ነገሮች ባሰባችሁት መንገድ ሳይሄዱ ሲቀሩ በዙሪያችሁ የሚገኙ ሰዎች ሊያበረቷችሁ፣ ህልማችሁን ሊደግፉ የግድ ነው። ደግሞ መርሳት የሌለባችሁ ነገር እናንተም በሌሎች ሰዎች አካባቢ ላይ ስትሆኑ በተመሳሳይ መልኩ አዎንታዊ ነገርን የምትፈጥሩ መሆን አለባችሁ። ጊዜያችሁን፣ እውቀታችሁን በአዎንታዊ ግንኙነቶች ላይ invest ስታደርጉ ጠንካራ mindset የምትገነቡበት መንገድ ቀላል ይሆናል። አካባቢያችሁ፣ ልማዶቻችሁን፣ energy ያችሁ ላይ ተጽዕኖ ያደርጋል። ስለዚህ አጠገባችሁ ማን ነው የሚቆመው፣ ከማን ጋር ነው ጊዜ የማሳልፈው የሚለውን ተጠንቅቃችሁ ምረጡ። አራተኛው የራስን ዲሲፕሊንና አለማቋረጥን ማሳደግ መቻል ነው። ዲሲፕሊን ህልማቸውን በሚያሳኩትና በምኞት ብቻ ላም አለኝ በሰማይ በሆነባቸው ሰዎች መካከል ያለ ልዩነት ነው። ጠንካራ mindset ዝም ብሎ በ motivation ብቻ የሚመጣ ሳይሆን በፍጹም በማይቋረጥና በዲሲፕሊን በሚከወኑ ተግባራት ነው ማግኘት የሚቻለው። ዲሲፕሊን ማለት አሁን የሚያስፈልጉንን ሳይሆን በዘላቂነት የሚያስፈልጉንን ነገሮች መምረጥ መቻል ነው። ዲሲፕሊን motivation እና ፍላጎት ሲጠፋና ነገሮች ክብድ ሲሉም ጭምር ወደፊት የመራመድ አቅም ነው። ለራሳችሁ ለገባችሁት ቃል መታመንና ከእቅዳችሁ ጋር ተጣብቆ እሱን ለማስፈጸም መታገል መቻል ነው ዲሲፕሊን። ታዲያ የራሳችንን ዲሲፕሊን ማሳደግ ማለት በየቀኑ ትንንሽ የሚመስሉ ነገር ግን ሲጠራቀሙ ግዙፍ የሚሆኑ ተግባራትን ማከናወን መቻል፣ ማንም ባያይልንም እንኳን ወደፊት መራመድ መቀጠል ነው። ስለዚህ ራሳችሁን ጠይቁ። ዛሬ ማድረግ የምችለው ትንሽ ነገር ምንድን ነው በሉ። በየቀኑ እሱን ያለማቋረጥ ደጋግሙ። የዛሬው ጠብታ ነው ነገ ባህር ሆኖ የሚፈሰው። አምስተኛውና የመጨረሻው ደግሞ ማመስገንን ተለማመዱ። ምስጋና ነገሮች ሲደላደሉ ብቻ የምናደርገው ተግባር ሳይሆን ዓለምን የምናይበትን መነጽር የመለወጥ አቅም ያለው ትልቅ ነገር ነው። ነገሮች ሲሳኩ፣ ምቾት ሲከበን ማመስገን ቀላልና ማንም ሊያደርገው የሚችለው ጉዳይ ነው። ነገር ግን እውነተኛ ጥንካሬ የሚመጣው ነገሮች በጨላለሙና አስቸጋሪ በሆኑ ወቅቶችም ማመስገን ስንችል ነው። ጠንካራ mindset በሕይወት ውስጥ የሚያጋጥሙ መሰናክሎችን ወደ ጎን አያደርግም። ይልቁኑ በዛ መሰናክል በከበበው ሂደት ምን በጎ ነገሮች እንዳሉ ማየት የመቻል አቅም ነው። ማመስገን አጣው ብለን የምናማረርበትን አስተሳሰብ ጥለን ያለንን ነገር እንድንረዳ የአስተሳሰብ ለውጥን የሚፈጥርልን ትልቅ መሳሪያ ነው። እና ደግሞ ልክ አዎንታዊ ነገሮች ላይ በደንብ ስናተኩር የበለጡ አዎንታዊ ነገሮችን ወደ ራሳችን መሳብ እንችላለን። ማመስገንን አሁኑኑ ዛሬውኑ መለማመድ መጀመር አለባችሁ። ተረጋግታችሁ ጊዜ ውሰዱና በሕይወታችሁ የምታመሰግኑባቸውን ሶስት ነገሮች ጻፉ። ትንሽም ትልቅም ነገር ሊሆን ይችላሉ። ብቻ ደስታን የሚያመጡላችሁን ነገሮች ጻፉ። ታዲያ እነዚህን ነገሮች እያሰባችሁ ማመስገንን ብትለማመዱ እይታዎቻችሁን እንድታርሙ እድል ታገኛላችሁ። የምታማርሩባቸው ነገሮችን ትታችሁ የምታመሰግኑባቸው ጉዳዮች ላይ እንድታተኩሩ ይረዳችኋል። ወደ ማጠቃለያው ልምጣ። የዛሬው ቪዲዮን ስታጠናቅቁ ይህን ነገር እንድታስታውሱ እፈልጋለሁ። የአእምሯችሁ ጥንካሬ ማለት የምትገነቡትና የምታሳድጉት እንጂ አብሯችሁ የሚወለድ ነገር አይደለም።
በየቀኑ እነዚህ ከላይ ያነሳናቸው አምስት ቀላል ልማዶችን በመደጋገም ጠንካራ mindset ን መገንባት ትችላላችሁ። በህይወት ከባባድ መሰናክሎችና ፈተናዎች መካከል ወደፊት የሚያሻግራችሁን ጠንካራ mindset እንደምትገነቡ አምንባችኋለሁ። ታዲያ ይህ ነገር ጥረትና ጊዜን እንዲሁም ደግሞ አለማቋረጥን እንደሚፈልግ መዘንጋት የለባችሁ። እንቁላል ቀስ በቀስ በእግሩ እንደሚሄደው እናንተም በዚህ የለውጥ ሂደት ላይ ረጋ ማለትና ትዕግስት ይፈልግባችኋል። ሌላው መርሳት የሌለባችሁ ጉዳይ እድገት ሂደት ወይም ደግሞ process ነው። በመንገዳችሁ በርካታ መሰናክሎችና ተስፋ አስቆራጭ ጉዳዮች ሊገጥሟችሁ ይችላል። ነገር ግን ጠንካራ mindset ን ከገነባችሁ የትኛውንም ፈተና መሻገር ትችላላችሁ። ዛሬ ያነሳናቸው ጉዳዮች ደግሞ ያንን ለማድረግ ጥሩ መነሳሻ እንደሚሆናችሁ አልጠራጠርም። እስከ ፍጻሜው አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው እናመሰግናለን።